ክፍል 5። ከተማው በሽብርና ፍርሃት ላይ በነበረበት ወቅት እኛ በእግር ወደ ቀጨኔ አቅጣጫ ስንጓዝ በአካባቢው ሕዝብ ጠቋሚነት አንድ መኖሪያ ግቢ ውስጥ የነ ጀነራል መንግስቱ ተባባሪ የነበረና ከነሱ ጋር ያመለጠ አቶ ግርማሜ ወንዳፍራሽ የተባለው ሰው ራሱን ገድሎ ነው ተብሎ ሬሳው ወድቆ አገኘ ነው። በዚህ በኩል ሂዱ፣ በዚህ ይለፉ ከሚለው ወሬና ግርግር ሌላ ሁኔታ ስላላገኘን ቀኑም እየመሸ ስለሄደ ወደ ቤተ መንግሥቱ ተመልሰናል። እኛ ስንመለስ አልፎ አልፎ ተኩስ ከመሰማቱ በስተቀር ሁኔታው የተረጋጋ ይመስል ነበረ። ወታደር በሌሊት ጊዜ የበለጠ ጥንቃቄ ማድረግ ስለሚገባው በአፍንጮ በር አቅጣጫ በውስጥ በኩል ያለውን የቤተ መንግሥቱን አጥር ግንብ ጥግ ይዘን አደርን። ሌሊቱን በተለያየ አቅጣጫ ሲተኮስ አደረ። በተለይም አብሪ ጥይት ጨለማውን ሰንጥቆ ከየአቅጣጫው ሲበር ግንቡ ስር ተኝተን በላያችን ላይ ያፏጨ የሚያልፈው ጥይት ምንጊዜም የማይረሳ የአብዛኛዎቻችን የመጀመሪያው የጦር ሜዳ ትዝታችን ነበረ። ከጦር ትምህርት ቤት ከመጣነው ወደ ቤተ መንግሥቱ በተኩስ ስንገባ አንድ እጩ መኮንን በተኩሱ መሃል ከመገደሉ በቀር ሌላ ጉዳት አላጋጠመንም። በማግስቱ ቅዳሜ ታኅሳስ 8 53 ዓመተ ምህረት ንጉሡ ለጉብኝት ከሄዱበት ከብራዚል አስመራ መግባታቸው ተሰማ። ከሆለታ የመጣነው የጥበቃም ቦታ ስላልተሰጠን ጓደኛሞች አንድ ጋ በመሆን በግል ጭምር ሄልሜት አድርገን መሳሪያችንን በነፍስ ወከፍ ይዘንና በሙሉ የውጊያ ትጥቃችን በግልጽ ጂፕ መኪና ከተማውን ዞረን ተመልክተናል። ሁልጊዜ የማልረሳውና የሚዘገንነው በጊዮርጊስ አደባባይ ከሞቱ በኋላ የተሰቀሉት ኮሎኔል ወርቅነህ ገበየሁና የሌሎችንም አስክሬን ማየቱ ነበረ። እንዲሁም መሿለኪያ አጠገብ በሚገኘውና ከመፈንቅለ መንግስቱ በኋላ አራተኛ ክፍለ ጦር ግቢ ተብሎ በሚታወቀው ጦር ሰፈር የቀድሞ በጦር ሰራዊቱ በኋላም በፖሊስ ሰራዊት በአመራራቸውና አዛዥነታቸው የታወቁትና ተወዳጅ ባለዝናና ባለግርማ ሞገሱ የጀነራል ጽጌ ዲቡ የፖሊስ ሰራዊት ዋና አዛዥ አስክሬን አላፊ አግዳሚው እንዲያየው መንገድ ላይ ተዘርሮ የዋለና ያደረ ሬሳም አብጦ ማየቱ አሳዛኝና አስከፊ የሆነ ዘወትር ሲታሰብ የሚዘገንንና የሚጸጽት ነበረ። ቤንዚን የሞላ ጂፕ ከነሾፌሩ እንዴት እንዳገኘን ባላስታውስም በቡድን ቀርቶ በግልም ከሾፌሩ ጋር መኪና ይዘን እንደ ፍላጎታችን ዞረናል። እኔም ቤተሰቦቼ ወደሚገኙበት መርካቶና ሌሎችም ቦታዎች በመሄድ የዘመዶቼን ደህንነት ጠይቄና የኔንም ደህንነት አሳውቄ ተመልሻለሁ። ሆኖም ወቅቱ የስጋትና የሽብር ጊዜ ስለነበረ ሄልሜት አድርጌና ጠብመንጃ ይዤ በወታደር መኪና ዘመዶቼ ቤት ስደርስ ለይተው እስከሚያውቁኝ ምን መጣብን፣ ማንን ሊይዝ ነው፣ ቤታችን ሊፈተሽ ነው በማለት ግማሹ ሸሽቷል፣ ሌላውም ተደብቋል። በመጨረሻም እኔ መሆኔን ሲያውቁ ተጠራርተው በደስታ ተቀብለውኛል። አይፈረድባቸውም። እኔ ዛሬም ከ50 ዓመት በኋላ ሳስበው ይገርመኛል፣ ያስቀኛል። ወጣትም ስለነበርኩና እውነተኛው የጦር ሜዳ ትጥቅና አለባበስም ለእኔም የመጀመሪያው ስለነበረ በዚያን ጊዜ በሚያውቁኝ ቤተሰቦቼ ዘንድ መታየቱ እኔን በአፍላው ወጣትነት መንፈስ ጉራ ቢጤ ጭሮብኝ ቢያስደስትም ለነሱ አስፈሪና አስደንጋጭ ነበረ። ዘመዶቼን ተሰናብቼ ሲሄድ ከልጅነቴ ጀምሮ የማውቃቸው የሰፈሩ አዛውንት ከፊት ለፊቴ በእግር ሲመጡ አየኋቸው። ሰላምታ ላቀርብላቸው የጦሩን ጂፕ መኪና አስቁሜ ወረድኩና ወደ እሳቸው ስጠጋ ምን ጉድ መጣብኝ በማለት የሚያደርጉት ጠፍቷቸው እኔንም ዘንግተውኝ የሚያደርጉትን ሲያጡ ተስፋ በመቁረጥ የመጣ ይምጣ ብለው ያሰቡ ይመስለኛል።
በድንጋጤ ቆመውና ፈዘው ደመነፍሳቸውን ጠበቁኝ። እኔም እንዳላስታወሱኝ በመረዳቴ በፍርሃት መቆማቸውን ተገንዝቤ በቀስታ ተጠግቼ እኔነቴን አሳውቄና እሳቸውም ለይተውኝ ሰላምታዬን አቅርቤ እንዲረጋጉ በማድረግ ተለየኋቸው። የአዲስ አበባው ተኩስ ጣሊያን ከሀገራችን ከተባረረ ወዲህ ለከተማ ነዋሪዎች የመጀመሪያው ነበር ማለት ይቻላል። ሕዝቡም ከስደት የተመለሱትን ንጉሥ ከእግዚአብሔር ቀጥሎ በማየት በሰላም ይኖር ስለነበረ በድንገት በተፈጠረው የታህሳስ መፈንቅለ መንግሥት ሙከራና የነበረው ተኩስ ተከትሎም የታወቁት ራስ አበበና ራስ ስዩምን የመሳሰሉት መሳፍንትና መኳንንት በጅምላ በነ ጀነራል መንግስቱ መገደል የአዲስ አበባ ከተማን ሕዝብ ከፍተኛ ሽብር ላይ ጥሎት ነበረ። እንደሚታወቀው አመፁን ያነሳሳው የክብር ዘበኛ ጦር የንጉሡ የክብር ጠባቂ በመሆኑ አብዛኛው ጦር በረሃ ሳይነካው የአዲስ አበባ ነዋሪ ነበረ። በአለባበሱም ሆነ በንጉሡ በሚደረግለት ችሮታ ከጦር ሰራዊቱ የተለየ እንደነበር ይታወቃል። በመሆኑ በዳር ሀገር በበረሃ ላለመኖር አብዛኛው ወጣት መኮንን ክብር ዘበኛ መሆንን ወይም ተመርቆ ሲወጣ የክብር ዘበኛ ሰራዊት ውስጥ መደልደልን ይመርጥ ነበረ። የመፈንቅለ መንግሥት ሙከራው ከከሸፈ በኋላ ግን በኮሪያ የጦር ግንባር ኢትዮጵያን በጀግንነት ያሳወቀው አስደናቂው የክብር ዘበኛ ተቋም አብዛኛው ሰራዊት ባላወቀው ምክንያት ፈረሰ። ከሆለታ ከመጣነው እኔን ጨምሮ እንደገና ይቋቋማል በሚል ግምት አራት የምንሆን መኮንኖች ለምን ክብር ዘበኛ ለመሆን አንጠይቅም በማለት ተመካክረን በጊዜያዊነት የክብር ዘበኛ ጦር በአዛዥነት ሥራ የጀመሩትን ጀነራል ድረሴ ዱባለን ለማነጋገር ወስነን ቢሮአቸው ሄድን። ጀነራሉን ለማነጋገር መፈለጋችንን ለረዳታቸው ገለጽን። ተፈቅዶልንም ገባን። እንደሚታወቀው ጀነራል ድረሴ አጠር ያሉ በመሆናቸው በትልቁ የጀነራል መንግስቱ ነዋይ ጠረጴዛ ጀርባ ተቀምጠው የሚታየው አንገታቸው ብቻ ነበረ። እኛም በስም እንጂ በመልክ ስናያቸው የመጀመሪያ ጊዜያችን ስለነበረ ተደናግጠን ከፊት ለፊታቸው ቆምን። ጊዜውም አስፈሪ ስለነበረ እሳቸውም ሳይጠራጠሩን አልቀሩም። በባሕሪያቸውም ተቆጪ ሰው ነበሩና ቆጣ ባለ አነጋገር ምንድን ነው የምትፈልጉት? ለምን መጣችሁ? በማለት ጠየቁን። ከእኛ መሃል አንዱ እንደምንም ተረጋግቶ ከጦር ትምህርት ቤት የመጣን መኮንኖች መሆናችንን አስረድቶ በክብር ዘበኛ ሰራዊት ውስጥ ለማገልገል መፈለጋችንን አስረዳ። መልካም ነው፣ መኮንኖች ሲፈለጉ በክፍላችሁ በኩል እናስጠራችኋለን፣ ስማችሁን ለጸሐፊ የሰጥታችሁ ሂዱ በማለት አሰናበቱን። በጉጉት ብንጠባበቅም የክብር ዘበኛ ጦር የቀድሞ ቡሽ ባርኔጣውን ትቶና ከጦር ሰራዊቱ ያልተለየ ዩኒፎርም ለብሶ አንደኛ ክፍለ ጦር ተብሎ ሲቋቋም እኛን አስታውሶ የጠራን አልነበረም። ጀነራል ድረሴም የፖሊስ ሰራዊት አዛዥ ሆነው ተመደቡ። ጀነራል ደበበ ኃይለ ማርያም የአንደኛ ክፍለ ጦር ወይም ክብር ዘበኛ አዛዥ ሆነው ተሾሙ። ሰራዊቱንም እንደገና አቋቋሙት። ከአርብ እስከ እሁድ በዋሉት 3 ቀናት ውስጥ ከሆለታ አዲስ አበባ ዘምተን ከላይ የገለጽኩትን ግዴታችንን ከፈጸምን በኋላ ሰኞ ጠዋት ረፋዱ ላይ ጦር ትምህርት ቤት ተመልሰናል። የአንድን ሀገርና የአንድን ሰራዊት አባላት እርስ በርስ ተዋግተው አንዱ አሸናፊ ሌላው ተሸናፊ ቢሆንም ስልጣነ መንግስታቸው የተጠበቀው ንጉሡና ቤተሰቦቻቸው እንዲሁም የተረፉት ከፍተኛ የመንግስት ባለስልጣናት ለጊዜው ያገኙት ድል ጎሮ ወሸባዬ የሚያሰኝ አልነበረም። እኛም ከግዳጅ በኋላ አዲስ አበባ ሆለታ ጦር ትምህርት ቤት ስንመለስ በእያንዳንዱ ዘማች አእምሮ ከፊል ደስታ፣ ሐዘንና ስጋት ይንጸባረቅ እንደነበር ግልጽ ነው። ደስታው ከጦር ትምህርት ቤቱ የዘመትነው አንድ እጩ መኮንን ከመሞቱ በስተቀር ሌላው ጦር በሙሉ በአጭር ጊዜ ውጊያው ተጠናቆ ወደ ምድብ ሥራችን በመመለሳችን ነው። አሳዛኙ የብዙ ወጣት መኮንኖች፣ ተማሪዎችና ምሁራን ፍላጎት የነበረው የተሞከረው የሥርዓት ለውጥ ሳይሳካ የብዙ ኢትዮጵያውያን ሕይወት በከንቱ መጥፋት ነበረ። በተለይ ከሆለታ የዘመትነው አብዛኞቹ መኮንኖችና እጩ መኮንኖች ለውጡ ገና እንደተሰማ በወቅቱ በደስታ ተቀብለነው ስለነበረ ከዘመቻው መልስ በምርመራ ተጣርቶ የለውጡ ደጋፊዎች ነበራችሁ ተብለን እንታሰራለን በሚል ስጋታችንም ከፍተኛ ነበረ። እንደ ተፈራው አልቀረም። ብዙ መኮንኖች ተጠያቂ ባይሆኑም ቀንደኛና ግንባር ቀደም ናቸው የተባሉት በትምህርት ላይ ከነበሩት መሃል የሌተናል ኮሎኔል ማዕረግ የነበራቸው ከሦስት ያልበለጡ መኮንኖችና ከላይ በመግቢያ ላይ ስማቸውን የገለጥኩት ከክብር ዘበኛ መኮንን የመቶ አለቃ አበበ ገላግሌ እስከ 7 ዓመት ታስረው ተፈተዋል። በተደረገው ዘመቻ ስልጣኑ ሳይገረሰስ ዙፋኑ የተጠበቀለት የኃይለ ሥላሴ መንግሥት የመፈንቅለ መንግሥቱ ክሽፈት እንደ ከፍተኛ ድል ስለቆጠረው ሙከራውን ለማፈን ለዘመትነው ለእያንዳንዳችን የሊሻን ሽልማትና የ50 ብር ጉርሻ ተሰጥቶናል። በአጠቃላይም ለመኮንኖች የ50 ብር እንዲሁም ለበታች ሹማምንትና ወታደሮች የተወሰነ የደሞዝ ጭማሪ በየደረጃው ተደርጓል። ጭማሪው በጀኔራል መንግስቱና በሌሎችም ተባባሪዎቻቸው መስዋዕትነት የተገኘ ስለነበረ ሰራዊቱ ምንጊዜም ያስታውሳቸዋል። የጀኔራል መንግስቱ አንዱ ዓላማቸው ለኑሮ ችግር ተዳርጎ የነበረውን ሰራዊት ለመታደግ ስለነበረ እሳቸውና ሌሎች ቢሰውም ከፊል ዓላማቸው ተሳክቶላቸዋል። ለውጡ ለጊዜው እንደታሰበው ባይሳካም የኢትዮጵያ ሕዝብና ሰራዊት ከተባበረ ገናናው የቀዳማዊ ኃይለ ሥላሴ መንግሥት ሊወድቅ እንደሚችል ትምህርት ሰጥቶና የሕዝቡን ንቃተ ሕሊና ጨምሮ ለንጉሠ ነገሥቱና ለነበረው መንግሥት ማስጠንቀቂያ ሰጥቶ አልፏል። ዘግየት ቢልም የ66ቱን አብዮት አስከትሏል። የአየር ወለድ ኮማንዶ ስልጠናና ግልጋሎት። አሰልጣኝ ሆኜ ጦር ትምህርት ቤት በቆየሁበት የመጀመሪያ ዓመት በ1952 ዓመተ ምህረት የኢትዮጵያ አየር ወለድ ጦር ስልጠና ተጀመረ። ቀጥሎም በ1953 ዓመተ ምህረት ክፍሉ ተቋቋመ። በዚሁ ዓመተ ምህረት እኔም ከጦር ትምህርት ቤት ተልኬ የመጀመሪያውን የአየር ወለድ ኮማንዶ ስልጠና ከተካፈልኩ በኋላ የክፍሉ አባል ሆኜ ለ2 ዓመታት ሰርቻለሁ። ስለ ክፍሉ አመሰራረትና ስለ ራሴም የዚያን ጊዜ ደብረ ዘይት ኑሮዬና ትዝታዬ የሚከተለው ነበረ። ከ19ኛው ጊዜ እጩ መኮንኖች በሚያዝያ ወር 1952 ተመርቀን ጦር ትምህርት ቤት በአሰልጣኝነት የቀረነው ገና ስራችንን በጀመርን በአራተኛ ወር መንግሥት ከነባሩ የምድር ጦር ሰራዊት የተውጣጣ ኃይል ተመርጦ እስራኤል ሀገር በመሄድ የአየር ወለድ ስልጠና እንዲያካሂድ ወሰነ። ለዚህ ግዳጅ በአዛዥነት የተመረጡት ሻለቃ መኮንን ሙላቱን ጨምሮ አብዛኛዎቹ መኮንኖች ከጦር ትምህርት ቤቱ የተውጣጡ ሲሆኑ ሌሎች ሦስት መኮንኖች ከክብር ዘበኛ ተጨምረዋል። ሌሎቹ ተመራጭ የበታች ተዋጊው ኃይል ከየጦር ክፍሎቹ የተመለመሉ ነበሩ። እነርሱም ከጦር ትምህርት ቤት ሻለቃ መኮንን ሙላት አዛዥ በ1954 ዓመተ ምህረት በመኪና አደጋ የሞቱ፣ ሻምበል ማሞ ደነቀ ኮሎኔል ከረዥም ዓመታት በኋላ ሞተዋል። የመቶ አለቃ ከበደ ታደሰ በኋላም ሻምበል በ1955 ዓመተ ምህረት በመኪና አደጋ የሞቱ፣ የመቶ አለቃ አበራ አበበ በ1981 ዓመተ ምህረት በመፈንቅለ መንግሥት ሙከራ ጊዜ የተገደሉ፣ የመቶ አለቃ ሰይፉ ወልዴ ኮሎኔል በ1971 ዓመተ ምህረት በኤርትራ ጦር ግንባር ራሱን የሰዋ ጀግና፣ የመቶ አለቃ አባተ መርሻ በኋላም ኮሎኔል የደርግ አባል የነበረ፣ ከክብር ዘበኛ ሻምበል ደምሴ ቡልቶ በኋላም ሜጀር ጀነራል በ1981 ዓመተ ምህረት መፈንቅለ መንግሥት የተገደሉ፣ ሻምበል እስጢፋኖስ በኋላም ኮሎኔል የኦጋዴን የ1956 ዓመተ ምህረት ጀግና ሻምበል አስራት ብሩ በኋላ ሜጀር ጀነራል በወያኔ እስር ቤት የሞቱ፣ እነዚህና ስማቸውን ያልጠቀስኳቸው ከአራት የማይበልጡ መኮንኖች ተጨማሪ ሆነው ከ200 በላይ የሆኑ ወጣት ባለሌላ ማዕረግ ወታደሮችን ይዘው ወደ እስራኤል አገር ተላኩ። ሻለቃ መኮንን ሙላት እኔንና የመቶ አለቃ ክፈተው መርኔን ወደ እስራኤል ይዘውን ሊሄዱ ከላይ ስማቸው ከተዘረዘረው መኮንኖች ጋር መመረጣችን ተነግሮን ነበረ። ሆኖም በወቅቱ የጦር ትምህርት ቤቱ አዛዥ የነበረው ኮሎኔል ሽፈራው ተሰማ ሌሎች ረዥም ዓመት ያገለገሉ መኮንኖች እያሉ አዲስ ምሩቆች መሄድ አይችሉም በማለት አስቀሩን። በዚያን ጊዜ ውጭ አገር መሄድ ያውም ለአየር ወለድ ስልጠና ብርቅ ስለነበረ ምንም ማድረግ ባንችልም ለጊዜው በጣም አዝነን ከጉዞ ቀርተናል። ከአንድ ወር በኋላ በመስከረም 1953 ዓመተ ምህረት እስራኤል አገር የተላኩት የዝላይ ስልጠናቸውን አጠናቀውና ተመልሰው ለንጉሠ ነገሥቱና ከፍተኛ የኢትዮጵያ የጦርና የሲቪል ባለሥልጣናት እኛም የጦር ትምህርት ቤቱ አሰልጣኞችና እጩዎች በተገኘንበት በአሁኑ የቦሌ አውሮፕላን ማረፊያ ሜዳ ላይ የዝላይ ትዕይንት አሳዩ። ከዚያ በኋላ ክፍሉ በሻለቃ መኮንን ሙላት መሪነት ደብረ ዘይት ከአየር ኃይል ዋና መስሪያ ቤት ጎን አብረዋቸው በመጡ የእስራኤል መኮንኖች አማካሪነት የዝላይና የኮማንዶ ትምህርት ቤቱን ጨምሮ ደረጃ በደረጃ ክፍሉ ተቋቋመ። እንደገና ለሙያ ስልጠና እስራኤል ሀገር የተላኩትም ተመልሰው መጡ። ለክፍሉ ከበላይ ከተሰጡት ግዳጆች አንዱ ከሆለታ ጦር ትምህርት ቤትና ከጦር አካዳሚው ሰልጥነው የሚመረቁ ወጣት መኮንኖች ወደ ተመደቡበት ክፍል ከመላካቸው በፊት እንደተመረቁ በአየር ወለዱ ዝላይና ኮማንዶ ማሰልጠን ስለነበረ ግንቦት 1953 ዓመተ ምህረት ከሆለታ ገነት ጦር ትምህርት ቤት በመኮንንነት የተመረቁት የ20ኛው እጩ መኮንኖች ከፊሎቹ በቀጥታ ለዝላይና ኮማንዶ ስልጠና ወደ ደብረ ዘይት ተላኩ። እስራኤል ሀገር ለመሄድ ተከልክለን የነበርነው እኔና ምክትል መቶ አለቃ ክፈተው መርኔም ተፈቅዶልን ከአዲስ ተመራቂዎች ጋር አብረን ደብረ ዘይት ማሰልጠኛ ገባን። ከፖሊስ ፈጥኖ ደራሽና ከአየር ኃይልም የተላኩ መኮንኖቹ ተካፋይ ሆነው ስልጠናው ተጀመረ። ከብዙ አስጨራሽና አድካሚ ወድቆ መነሳትና መገለባበጥና የመሳሰሉት ልምምድ በኋላ በመሬት የሚደረገው ልምምድ አበቃ። ቀጥሎም ልክ በአውሮፕላን ዘሎ እንደ መውጣት በሚመስለው ከረዥም ማማ ተወርውሮ ከመሬት ጋር በተያያዘው ሽቦ ወይም ገመድ ተንሸራቶ ወደ መሬት በመውረድ የሚደረገው ፈታኙ የቅድመ ዝላይ ልምምድ አደረግን። ይህ ልምምድ ተማሪው ከአውሮፕላን መዝለል መቻል አለመቻሉን ማስተማሪያ መፈተሻና ማረጋገጫ ስለነበረ በፍርሃት ዘሎ መውጣትና መንሸራተት ያቃታቸው ጥቂት መኮንኖች ከመሃላችን አቋርጠው ወደ መጡበት ክፍል ተመልሰዋል። ሕይወታቸውን ሙሉ በፋይላቸው እንደሚከተላቸው ግልጽ ነበረ። ይህንን አድካሚና ፈታኝ ልምምድ ያለፍነውና በአሰልጣኞቻችን ብቃታችን የተረጋገጠልን መኮንኖች በመጨረሻው ሳምንት 5 ጊዜ ከአውሮፕላን ዘለን የመጀመሪያው ክፍል የሆነውን የዝላይ ስልጠና አጠናቀን ወደ ኮማንዶ ስልጠና ተሸጋግረናል። ለ3 ወር አድካሚና ፈታኙን የኮማንዶ ትምህርት በተለያየ አካባቢ በተመረጡ ቦታዎች ከአየር ኃይል በረራ ጋር በማቀናጀት ያለ እረፍት አብዛኛውን ጊዜ ሌትና ቀን አከናውነናል። ዝርዝሩን በሙሉ መግለጽ ባልችልም በጥቅሉ ከመኖሪያ ሰፈራችን ከደብረ ዘይት በመነሳት የሚከተሉትን ልምምዶች አድርገናል። ከደብረ ዘይት በአዲስ አበባ በኩል ሰንዳፋ ደርሰንና ከመኪና ወርደን በእግራችን ከሰንዳፋ ኤረር ተራራ አናት ላይ የተሰጠንን ወታደራዊ ግዳጅ ፈጽመን ደብረ ዘይት ከተማ ተመልሰናል። በአዲስ አበባ ሐረር መንገድ አዋሽ ላይ ከአውሮፕላን ዘለን የአዋሽ ድልድይን እንደ ጠላት ይዞታ በመቁጠር በሌሊት በፈንጅ የማፍረስ ግዳጅ ፈጽመናል።
አዲስ ዓለም አካባቢ ምሽት ላይ ዘለን በሌሊት የሆለታ ጦር ትምህርት ቤትን ወረን መናገሻ አካባቢ ተሰባስበናል። ወደ ሐረር ክፍለ ሀገር ሄደን 15 ቀን ያህል በመቆየት ከባቢሌ በጉርጉሱም በኩል ተጉዘንና የሌሊት ግዳጅ በመፈጸም ወደ ሐረር ተመልሰናል። ከሐረር በቁልቢ በኩል በእግር ተጉዘን ድሬዳዋ ገብተናል። ከድሬዳዋ በአውሮፕላን ተሳፍረን አይሻ ባድዋ የተባለው ቦታ ዘለን ወደ ድሬዳዋ በተሽከርካሪ ተመልሰናል። በዚህ የዝላይ ወቅት የሦስተኛ ክፍለ ጦር ዋና አዛዥ የነበሩት ዝነኛው ጀነራል አማን አንዶም ከእኛ ጋር በአውሮፕላን ተጉዘው ከአውሮፕላን ዘለን ስንወጣ በአሰልጣኞቻችን ተጋብዘው ተመልክተዋል። በመጨረሻም ወደ ደብረ ዘይት ተመልሰን አዋሳ በመሄድ ሐይቁ ላይ በሌሊት ጭምር የባህር ወለድ የጀልባ ልምምድና በመሬትም ልዩ ልዩ የፈንጅና የኮማንዶ ልምምድ አድርገናል። በመጨረሻም የመጀመሪያው የኢትዮጵያ የኮማንዶ ሰልጣኞች በወቅቱ የጦር ኃይል ኤታማዦር ሹም በነበሩት ሌተናል ጀነራል ከበደ ገብሬ በተገኙበት ልዩ ልዩ የዝላይና ኮማንዶ ትርኢት አሳይተን የምስክር ወረቀታችንን በመቀበል ተመርቀናል። በዚያን ወቅት አብረን ትምህርቱን ከተካፈልነው የጦሩ አባላት አብዛኛዎቹ ዛሬ በሕይወት የሉ። ለምሳሌ ብርጋዴር ጀነራል ተገኔ በቀለ በ81 ዓመተ ምህረት የመፈንቅለ መንግሥት ሙከራ አስመራ የተገደለ፣ ሜጀር ጀነራል ጌታቸው ሽበሺ የደርግ አባል የነበረና ወያኔዎች ሲገቡ የሞተ፣ ኮሎኔል ተስፋዬ እሸቴ፣ ኮሎኔል ሽባባው ዘለቀና ኮሎኔል ክፈተው መርኔ ኤርትራ ላይ በግዳጅ ከተሰዉ ጥቂቶቹ መካከል ናቸው። የመጀመሪያው የአየር ወለድ ኮማንዶ ስልጠና በመስከረም ወር 1954 ተጠናቆ ሰልጣኝ መኮንኖችም ወደ ተመደቡበት ክፍል ሄዱ። እኔና የምክትል መቶ አለቃ ክፈተው መርኔ ከ20ኛ ኮርስ ሰልጣኝ መኮንኖች ምክትል መቶ አለቃ ሽባባው ዘለቀን ጨምሮ ሦስታችን በአየር ወለድ ጦር አባልነት ተመድበን ደብረ ዘይት ቀረን። በወቅቱ ከምድር ጦር ሰራዊት ውስጥ ቀይ መለያ አድርጎ የአየር ወለድ ጦር አባል መሆን ልዩና ብርቅ በመሆኑ የወጣት መኮንኖች ሁሉ ታላቅ ምኞት ነበረ። ከአውሮፕላን መዝለሉ ለአደጋ ቢያጋልጥም ከሌላው ጦር የሚለየው ካለባበሱ ሌላ የማይናቅ ተጨማሪ ክፍያም ነበረው። የደብረ ዘይት ኑሮ። ክፍሉ ገና አዲስ ተቋቋሚ በመሆኑ በአየር ወለድ ጦር ሰፈር በጋራ ለሚኖሩ የበታች ሹማምንትና ወታደሮች ካልሆነ በስተቀር ለመኮንኖች መኖሪያ ቤት አልነበረም። ባለትዳር የሆኑ መኮንኖችና በጣም ጥቂት የበታች ሹሞች፣ ብዙዎቹ በዚያን ጊዜ ወጣት ስለነበሩ አላገቡም፣ ደብረ ዘይት ከተማ ቤት ተከራይተው ይኖራሉ። እኛም ገና ያላገባነው ወጣት መኮንኖች ደብረ ዘይት ከተማ ሆራ አካባቢ አየር ኃይል መኮንኖች ክበብ በመመገብ በአቅራቢያው በሚገኘውና 1080 ተብሎ በሚጠራው ሆቴል መንግሥት ተከራይቶልን ለተወሰኑ ወራት ተቀምጠናል። በመጨረሻም ሁለትና ሦስት በመሆን በጋራ ቤት ተከራይተን መኖር ጀመርን። እኔ ተዳበልኩት ከመቶ አለቃ በኋላም ሜጀር ጀነራል አበራ አበበና ሻምበል ከበደ ታደሰ ጋር ነበረ። በወጣትነት አፍላው ጊዜያችን መዝናናትም ስለምናበዛ አንዳንዴ ቡና ቤት ውስጥ ሌሊቱን ስንጫወት ነግቶብን ከጠዋቱ 12 ሰዓት ተኩል ወደ ሥራ የሚወስደን መኪና ይመጣል። በጉዞው ወቅት በግልጹ ወታደራዊ መኪና ንፋስ እያላጋን የማሳቅ ተስጦ በነበራቸው በነ የመቶ አለቃ ወይም ኮሎኔል ሰይፉ ወልዴና የመቶ አለቃ በኋላም ኮሎኔል የደርግ አባል አባተ መርሻ ቀልድና ጨዋታ እንቅልፋችን ጠፍቶ ጦር ሰፈር ደርሰን የዕለቱ የወከባ ሥራ ይጀመራል። በሳምንቱ መጨረሻም ተረኛ መኮንን ያልሆነ አዲስ አበባ ወይም ናዝሬት መሄድ ወይም አየር ኃይል መኮንኖች ክበብና ሆራ ሐይቅ አካባቢ መዝናናት የተለመደ ነው። በዚያን ጊዜ እኔ ከአየር ወለድ ጦር ወደ ትምህርት ቤት ተልኬ እስራኤሎች ለመጀመሪያ ጊዜ ባቋቋሙት የውጊያ መረጃ ኮርስ ለ4 ወር ተካፍያለሁ።
ተመልሼም በአየር ወለድ የወታደራዊ መረጃ መኮንንነት አገልግያለሁ። የጦር ትምህርት ቤቱ የውጊያ መረጃው ስልጠና ከአየር ወለድ ኮማንዶ ስልጠና ወይም ከዝላይና ከአንዳንድ ልምዶች በስተቀር ባላነሰ በበርካታና በተለያዩ የመሬት ገጾች አድካሚና ልዩ ልዩ የውጊያና የሰርጎ ገብ የመረጃ ትምህርት ቀስመናል። ለ15 ቀን ያህል ጅግጅጋ ከተማ ጊዜያዊ ካምፕ መስርተን እስከ ጠረፉ ድረስ በቀንና በሌሊት በተሽከርካሪና በእግር ጭምር ተጉዘናል። በእውነተኛ ውጊያ የተመሰለ በግንባር የመረጃ አሰባሰብ ልምምድ አድርገናል። በሌሎችም ቦታዎች ከጦር ትምህርት ቤቱ ውጪ ለተወሰኑ ቀናት በቀንና ሌሊት ተለማምደናል። ኮርሱ እንደተጠናቀቀም እኔ ወደ ክፍሌ አየር ወለድ ስመለስ ከኮርሱ ተካፋዮች የተመረጡ መኮንኖች እዚያው ሆለታ ቀርተው የእስራኤሎቹ ረዳት አሰልጣኝ በመሆን ቀጥሎም ኃላፊነቱን በሙሉ ኢትዮጵያውያን ተረክበው ትምህርት ቤቱም ተስፋፍቶ ከየጦር ክፍሉ ተመርጠው ለሚላኩ መኮንኖች ለረዥም ዓመታት አሰልጥነዋል። እኔ የአየር ወለድ አባል ሆኜ በቆየሁባቸው 2 ዓመታት ውስጥ አብዛኛው የሀገሪቱ ክፍል ሰላም ስለነበረ የአየር ወለድ ጦር የተካፈለበት ከፍተኛ ግዳጅ አልነበረም። የክፍሉ ዋና ትኩረት ስልጠናና ክፍሉን ማቋቋም ብቻ ነበረ። በዚያን ጊዜ ከማልረሳው የአየር ወለድ ጦር ትዝታዎቼ አንደኛው ለሥራ ጉዳይ ተልኬ አስመራን ማየቴ ነው። የሄድኩት ከክፍሉ ምክትል አዛዥ ከሻምበል በኋላም ኮሎኔል ማሞ ደነቀ ጋር ከየጦር ክፍሉ የአየር ወለድ አባል የሚሆኑ ወታደሮችን ለመመልመል ነበረ። ዘመኑ 1954 ዓመተ ምህረት ሲሆን ኤርትራ በፌዴሬሽን በኢትዮጵያ የምትተዳደርበት ጊዜ ነበረ። ጉዟችን በአየር ኃይል ዳኮታ አውሮፕላን ሌተናል ኮሎኔል መንግስቱ ኃይለማርያምን ለመጨረሻ ጊዜ አገር ለቀው ሲሰደዱ ኬንያ ባደረሳቸው በአየር ኃይልና በጦር ሰራዊቱ በፊት ለፊት ተናጋሪነቱና ቀልዱ ጭምር ተወዳጅ በሆነው ነባር መኮንን ኮሎኔል መኮንን አደላ ፓይለትነት ነው። ከደብረ ዘይት ተነስተን መጀመሪያ ያረፍነው ከዚያ በኋላ በሂደት በሰራዊቱ አገልግሎት ዘመኔ ለብዙ ዓመታት የኖርኩበት ጎንደር አዘዞ ነበረ። ከዚያም አስመራ ደርሰን የሁለተኛ ክፍለ ጦር ባዘጋጀልን መኪናና ፕሮግራም መሰረት በየክፍሉ ከአስመራ ውጪ በመገኘት ስራችንን ቀጠልን። ከመሃል ሀገር ለሄደና ከኢትዮጵያም ሌላ የውጭ ሀገር ላልጎበኘ ሰው የአስመራ ከተማን ለመጀመሪያ ጊዜ ሲያይ ይደነቃል። አለቃዬ አሜሪካንም ከዚያ በፊት ያዩ በመሆኑ ይበልጥ አስመራን ያደነቅኩት እኔ ነበርኩኝ። በተጨማሪም እንደ አጋጣሚ እኔ የማውቃቸው የ20ኛው ኮርስ ምሩቅ ወጣት መኮንኖች ኮንጎ ዘምተውና አንድ ዓመት ቆይተው አገር ናፍቋቸውና የተባበሩት መንግስታት በከፈላቸው ብር ኪሳቸውን ሞልተው አስመራ የተመለሱበት ወቅት ነበረ። ከሥራ መልስ እንደ በኋላው ጊዜ ሰዓት እላፊ የሌለበትና ለእነሱም ከዘመቻ መልስ የመዝናኛ ወቅት ስለነበረ በየከተማው አዙረው ልዩ መስተንግዶ አደረጉልኝ። ደጋግመውም በየምሽቱ አዞሩኝ፣ አዝናኑኝ። በአንደኛው ቀን ስንዞር አድረን በማግስቱ ወደ ሆቴል ከመመለሴ በፊት ረፍዶ አለቃዬ ኮሎኔል ማሞ ደነቀ ብቻቸውን ወደ ምልመላው ሄዱ። እኔም ተጨነቅኩኝ። ይሄንኑ ላስኮበለሉኝ ጓደኞቼ ነገርኳቸው። አለቃዬ እስኪመለሱ ዘዴ ስናውጠነጥን ውለን ብልሃቱን አገኘን። በአጋጣሚ የአለቃዬ ኮርስ ጓደኛ ሻምበል ዋሲሁን የተባሉት የመቻልን የእግር ኳስ ተጫዋቾችን ይዘው አስመራ ስለነበሩና ግብዣውም ለእርሳቸው ደርሶ ስለነበረ በጓደኞቼ ጠያቂነት አማልደውን አለቃዬ ከማስጠንቀቂያ ጋር ይቅርታ ሊያደርጉልኝ ችለዋል። በሚቀጥለው ምሽት ጓደኞቼ አለቃዬን ጭምር ጋብዘው እኔም የአስመራ ትዝታ ይዤ ደብረ ዘይት ተመልሰናል።
ውድ ቤተሰቦቻችን፣ ክፍል 5 ትረካችን አብቅቷል። በቀጣይ ስድስተኛውን ክፍል ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።